የራሱን እግሮች የቆረጠው ሐኪም ለእስር ተዳረገ ሲል ቢቢሲ አማርኛ ዛሬ ይዞት በወጣው ዜና ያትታል። ነገሩ የሆነው በዩኬ ውስጥ ሲሆን ኔል ሃርፐር የተባለ የዩኬ ብሔራዊ ጤና አገልግሎት የደም ቧንቧ ቀዶ ጥገና ስፔሻሊስት ሐኪም ኢንሹራንስ ለማጭበርበር በማሰብ የራሱን እግሮች እንዲቆረጡ ማድረጉን ይገልጻል። ይህ ሐኪም ታዲያ ሁለቱ እግሮቹ በ sepsis እንደተጠቁ ለኢንሹራንስ ሰራተኞች በመንገርና በማሳመን ከጉልበቱ በታች ተቆርጧቸዋል። ነገር ግን በኋላ ለፍርድ ቤት እንዳመነው ሆን ብሎ ለብዙ ሰዓት በበረዶ ውስጥ በማቆየት ጉዳት እንዲደርስበት በማድረግ የራሱን እግሮች እንዲቆረጡ ምክንያት መሆኑን ተናግሯል። ይህ ሐኪም 49 ዓመቱ ሲሆን ድርጊቱም የተደረገው በ2019 ነው። ለዚህም ከሁለት የኢንሹራንስ ድርጅቶች ከ466 ሺህ ፓውንድ በላይ መውሰዱን ይገልጻል። እንደዚሁም እግሮቹ ከተቆረጡ በ6 ወር ውስጥ ወደ ስራ ገበታው በ artificial እግሮች በመታገዝ መመለሱን ያብራራል። ነገር ግን በ2023 በቁጥጥር ስር ውሎ ከስራም ታግዷል። በዚህ ድርጊት እንዲሁም በወሲባዊ ዝንባሌ ክስ ተመስርቶበት በ2 ዓመት ከ8 ወር እስር ተፈርዶበታል። ታዲያ ይህ ሐኪም የሚዲያን ቀልብ በመሳቡ ደስተኛ መሆኑን ተናግሯል። የመረጃ ምንጫችን ቢቢሲ አማርኛ ነው።